ከዘላለም ሞት
ከዘላለም ሞት
ያድናል።
ያድናል።
በክርስቶስ ኢየሱስ ካልሆነ በቀር
በኢየሱስ ክርስቶስ ካልሆነ በቀር
የዘላለም ሕይወት
የዘላለም ሕይወት
የለውም።
የተፈጥሮ እኮ አሁን አንተ እንደምትለው የዲያብሎስን ስራ የሚያራምዱ፣ የጥላቻን ስራ የሚያራምዱ፣ እኔ አሁን እነሱ እንደ ሰው እኔ አሁን ማን ነው በላይ በቀለ ወያ ስትለኝ ሰው ነው። ሌላ ጥያቄ ግን ከጠየከኝ እንደዚህ እንደዚህ ብትለኝ እመልስልሃለሁ። ማነህ ካልከኝ ግን ሰው ነኝ ነው የምልህ። አንድ ሰው ነኝ፣ ኢትዮጵያዊ ነኝ፣ ኢትዮጵያዊ ሰው ነኝ፣ ኦሮሞ ነኝ በሚያካሄድ ብዙ ዝርዝር አለኝ። እርሚ አለ፣ እኔ ውስጥ ብዙ ማንነት ነው ያለው።
አዎ ማንነት። አይ አሁን እኔ አሁን ለአንተ አንድ ሰውዬን አስታወስከኝ። አንዱ እየወጣ ሰው ነኝ፣ ሰው ነኝ፣ ሰው ነኝ ይላል እና በጣም ካስተዋልክ አሁን ስሙን አንጠቅስ እና በዛኛው politics ዓለም ላይ እየወጣ ሰው ነኝ ይላል፣ እየሄደ ሰው ነኝ ይላል። I think አይደለም ብለውት ነው መሰለኝ። እና እኔ ሰው ነኝ፣ ምንም ጥያቄ የለም፣ ሰው ነኝ። ግን በክርስቶስ አሁን እንዳልክ ምንድን ነህ ብትለኝ በክርስቶስ ኢየሱስ ዳግም የተወለድኩ አዲስ ሰው ነኝ። አዲስ ሰው ነኝ።
እና በክርስትናማ ከጠየከኝማ እኔም በክርስቶስ ኢየሱስ የተወለድኩ አዲስ ሰው ነኝ። እኔም እንዴ።
እሺ፣ በጣም ደስ ብሎኛል። እንደዚህ
ሰው ነኝ እንዴ? ምን እኔ አሁን ስማ፣ ዳግም ልደት ያለኝ ሰው ነኝ እኔማ። እንዴ ምን ሆነህ ነው?
እሺ፣ ቀስ በል እንጂ።
እሺ።
እሺ፣ ፈራጅ ነህ? በሰዎች ባጠፉት ነገር ላይ ተነስተህ፣ ሰዎች በተሳሳቱት ስህተት ላይ ተነስተህ ጀጅ ማድረግ ይቀናል?
በህይወቴ የምጠላው ነገር ፈራጅነት ነው። ምናልባት ከረሳው ከፌስቡክ ጀምሮ የኔ ባህሪ አሁንም ድረስ ዛሬም እያወራሁት ነበር። ሰዎች የሰሞኑ ወሬም የሆነ የሴቶች እቃ የቴሌግራም ምናምን የሚባል ነገር አለ አይደል? እዛ ነገር ላይ ማን ጻድቅ ሆኖ ነው ማን ላይ የሚፈርደው? ማለትም ከመጽሐፍ ቅዱስ የምወደው ጥቅስ አለ። የምወደው ጥቅስ ላይ ደግሞ የራሴን አስተሳሰብና ያነበብኩትን እንትን እላለሁ። የሆነች ሴትን ይዘዋት ይመጡና ይቺ ሴት በሙሴ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው፣ ሰው ትወገር ይላሉ። ሊፈትኑት ነው። ወንዱን አላመጡትም እዛ አካባቢ። ስለዚህ ኃጢአት የሌለበት ይውገራት አለ አይደል? እዛ ውስጥ ግን ኃጢአት የሌለበት እሱ ነበር። ገባ? ሁሉም ኃጢአት አለባቸው። ስለዚህ እኔ አሁን እዛ ውስጥ ብሆን ኃጢአት የሌለበት ድንጋይ ወርውሮ ይውገራት ሲል አንተ ኃጢአት የለብህም ውገራት ነበር እኔ የምለው። የመጀመሪያ ጥያቄ ይሄ ነበር። የእውነቴን እሱ ኃጢአት የለበትም። ግን እነሱ የመጡት ለተንኮል ስለሆነ አንተ ኃጢአት የለብህም፣ ስለዚህ በሙሴ ሕግ መሰረት አንተ ውገራት እንኳን ማለት አልቻሉም ማለት ነው። እሱ ኃጢአት የሌለበት እንኳን አልወገራትም። ለምን አልፈረደም? ገባ? የፈረዱት ላይ በራሳቸው ጥያቄ ፈረደባቸው። እሱ ሳይሆን የፈረደባቸው የራሳቸው ጥያቄ ማለት ነው። እኔ የማስበው እንደዛ ነው። ማንም ላይ ማንም መፍረድ አለበት ብዬ አላስብም። ማንም ላይ ሰዎች በጽድቅና በኩነኔ ከሆነ ሰማይ ቤት እንገናኛለን። በምድር ላይ ግን እኔ እግዚአብሔር በፈቀደልኝ መልኩ መጠን ከማስመሰል፣ እኔ አሁን ለምሳሌ አንድ ሰው ማንን ትጠላለህ ብትለኝ አንድ ሰው እንዳሌለኝ ታውቃለህ። ህይወት ውስጥ በስም ጠቅሰህ ማንን ትጠላለህ ብትለኝ ልቤ ውስጥ ልዑል እግዚአብሔር ያውቃል። አንድ ሰው የምጠላ ሰው የለም። እንግዲህ ብዙ ሰው አፉን ይከፍትብኛል፣ ይሰርበኛል፣ ምን ይላል ምን ይላል ምን ይላል። እንግዲህ ይህን ያህል ዓመት መጥቼ ብዙ ጠላት ማፍራት ነበረብኝ በእኔ አካሄድ ማለት ነው። አንድ የምጠላ ሰው እንኳን እንደ ግለሰብ የለኝም፣ እንደምን የለኝም። እኔ የምጠላው ነውርን፣ ልክ ያልሆነ ነገርን፣ ግፍን፣ በደልን እጠላለሁ። እሱን ቀየማለሁ እንደ ራሴ። ስለዚህ ማንም ላይ ግን አልፈርድም። ፍርዱ ያው ፍርድ የእግዚአብሔር ነው፣ አትፍረድ ይላል።
በጣም ተባረክ በእውነት።
አሜን አሜን።
ጌታ ኢየሱስ ክርስቶስ እንደ ትእዛዝ ከሰጣቸው ትምህርቶች መካከል፣ እንደ ትእዛዝ ከሰጣቸው፣ command አድርጎ ከሰጣቸው ትምህርቶች መካከል አንዱ አትፍረዱ እንዳይፈረድባችሁ። ምን ማለት ነው? በሌላ version አንተ ዓይን ላይ ያለውን ምሰሶ ሳታይ ወንድም ላይ ያለውን ጉድፍ አትይ ነው። የአንተ እኮ ምሰሶ ነው፣ በጣም ትልቅ ነው፣ ይጋርዳል። ወንድም ላይ ግን ጉድፍ ነው ያለው።
እኔ እዚህ platform ላይ ንስሐ የሚያስገቡ ሰዎች በጣም ነው የሚያስቁ። ንስሐ የሚያስገቡ ማለት መሰለህ ወይ የሆነ ሰው ሲጣል፣ የሆነ ሰው foul ሲጀምር ይቀመጣል ፍርድ ወንበር ላይ አንዱ ይመጣል። እስቲ አንቺ አውሪ፣ እስቲ እንደዚህ ና። ሰው ኃጢአት ከሰራ በሩን ቆልፎ ከኢየሱስ ጋር ነው ማውራት ያለበት። አባቱ ፊት ነው መንበርከክ ያለበት። እኔ አሁን ባጠፋ፣ እውነቴን ነው በላይ ሰው ነኝ፣ ትደክማለህ፣ ስጋ ይዝላል፣ ትወድቃለህ። በሬን ቆልፌ አባቴ ፊት ነው መንበረከከው። ለምን ያቀኛል። እኔ የእጁ ስራ ነው። ገብቶሃል? መቼ እንደምስት፣ በምን ምክንያት እንደሳት፣ ምን ሊጥለኝ እንደሚችል ስለሚያቀኝ ወደሱ ነው የሚሄደው። ስለዚህ ያደግንበት community የሚሆን I don't know why የመጣንበት life standing ይሁን ምን እንደሆን አላውቅም። ጣት መቀሰር ላይ በጣም ጎበዝ ነው። በጣም ጎበዝ ነው። ኢየሱስ ጋር እንዳልከው አመጡና እኔ ኢየሱስ ከተናገረው፣ እዛ ጋር ከተናገረው ንግግር ሁሌ የሚገርመኝ ምንድን ነው ታውቃለህ? አመጧትና እግሩ ስር አድርገው በሙሴ ሕግ መሰረት አሉት፣ አንዲት ሴት ስታመነዝር ከተገኘች በድንጋይ ትወገር ተብሎ ተጽፏል አሉት። እሺ ሲላቸው ስታመነዝር ነው ያገኘናት፣ ምን ትላለህ አንተ አሉት። የልባቸውን ስለሚያውቅ ከእናንተ መካከል ኃጢአት የሌለበት ይውገራት ካለ በኋላ ኢየሱስ የተናገረው አንድ ንግግር አለ። ሁሌ የሚገርመኝ በጣም ብዙ ሰው አያስተውልም። ይህችን part ከሳሾችሽ ወዴት አሉ ካላት በኋላ ቀና ብላ ስታይ የሉም። በጣም የሚገርም ኢየሱስ የተናገረው ንግግር እዚህ ጋር እንደው ታውቃለህ፣ ዳግም አትበድይ። አሁን በድለሻል እኮ በሕጉ መሰረት አዎ ያስወግራል። በሕጉ መሰረት ያስወግርሻል። Obviously እኔ ሕግን ላጸና ስለመጣው ነው። እኔ ይሄንን ሕግ ሽሬ በድንጋይ መውገር ሳይሆን ያየ የተመኘ አመነዘረ ወደሚለው ጭራሽ ሕጉን ላጸና ስለመጣው ነው እንጂ አለ። አዎ የሰራሽውን ስራ አዎ ያስወግራል። ሰዎቹ ልክ ናቸው በቆሙበት standing። ግን የኔ ልጅ አላት ዳግም አትበድይ። አየህ ዳግም አትበድይ እያላት ሰዎች ፊት አይደለም ለብቻዋ ስትቀር ነው። ኢየሱስ እንዲህ ነው፣ አደባባይ ላይ አያሰጣም። ወይኔ አገኘው foul ኧን፣ የቅሌት እንትኗን እጄ ላይ ገብቷል ምን አይልም። እስቲ ኢየሱስ የእያንዳንዳችን ኃጢአት ቢገልጥ እንዲሁ ክፍት ብሎ ሁሉም live ላይ እያለን የሰራነው ኃጢአት ዝርግፍ
ካሜራ ቢኖረው ካሜራውን አዘጋጅቶ ቲክቶክ ቢጠቀም ማለት ነው። የእውነቴን እኮ ነው። ካሜራ ላይ ቢሆን ለመሰለ በዚህ ዘመን እኔ ይኸውልህ በፊት የተጣላሁበት አንድ ነገር አለ። ትዝ ይልህ ከሆነ ጸጋ የምትባል ልጅ ትዝ ይልሃል? ጸጋ የምትባል ልጅ ጸጋ ተልከሰከለሰች ምናምን እየተባለ አየህ፣ እሷ ልጅ ጋር እኔ የዛኔ ፌስቡክ ላይ ነበርኩና ብዙ ሴቶች ምናምን ናቸው አብዛኛው፣ ኧረ ጸጋ ተልከሰከሰች እያሉ ምናምን ያን እንደ ነውር የሚያዩት በምን ቪዲዮ ላይ ስለቀረበ ገባ ያ ነገር። በጣም እኔ የምነግርህ በትንሹ ከአራት ወንድ ጋር ማቃቸው ሴቶች ጭምር ያንን ነገር ያደርጉታል። የእነሱ በደል በቪዲዮ ስላልቀረበ ማለት ነው። የእነሱ ጽድቅ በቪዲዮ ነው የሚለካው። ገባ? ሁሉም ላይ እንደዛ ነው ያለው። እያንዳንዱ ሰው የቀን ውሎ እንኳን አይደለም የሳምንትና የዓመት የቀን ውሎ ነውር በእግዚአብሔር አይን ካሜራ ተቀርጾ ቲክቶክ ላይ፣ ፌስቡክ ላይ፣ ዩቲዩብ ላይ ቢለቀቅ ማንም ሰው ፊት ቆሞ የሚሄድ የለም። እኔ እንደዛ ነው የማስበው። እንደዛ ነው።
በጣም በጣም ይሄ አረዳድ ካለን፣ ይሄ understanding ካለ ፍርድ የሚባል ነገር የፍርድ ሚዛን
እኔ እንደዛ ነው የማስበው። ፍርድ ስል እያንዳንዱ አብዛኛው ደግሞ ማለት ነው እንዳልክ እኔ social media ረጅም ጊዜ ነው እና የተጠቀምኩት ምን ያጋጥመኛል መሰለ፣ አንዳንድ ጊዜ ቀድሞ ለፍርድ የሚቸኩሉ ሰዎች እኔ በአካል የማውቃቸው በደላቸውና ግፋቸውን አውቀዋለሁ። ገባ? አሁን እኔ እኮ ፈራጅ እኮ አይደለሁም። ማለት እኔ ገሌ እንደዚህ ነው ገሌ እንደዚህ ነው ብዬ ስለ ግለሰብ አውርቼ አላውቅም። ግን በደላቸውን ለምሳሌ በቅርብ የማውቃቸው ሰዎች ምን እንደሚሰሩ እንደሚያደርጉ የሚያወሩኝን እያንዳንዱን ነገር አውቃለሁ። ለምሳሌ ለሌ ይቅር ክለብ ቤት ብሄድ የሆነ ቤት ብሄድ ምን እንደሚያደርጉ አውቃለሁ። የሆነ በቪዲዮ የወጣ ነገር ላይ ግን እንደዚህ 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 እየየ እንዴት አሁን ለምሳሌ እንዴት ሴት ልጅን ገላ ያስልካል ብለው እየየ የሚሉ ወንዶች እንዳለ ገላ ላኪልኝ ብሎ የሚጨቃጨቁ እንደሆነ እኔ አውቃለሁ። በቅርብ የማውቃቸው ጓደኞቼ ማለት ነው። ወይ ገላ የሚያስልኩ ናቸው። ስለዚህ የነሱ ጉድ እዚህ social media ላይ ስላልመጣና በካሜራ የነሱ ከካሜራ ውጭ ስለሆነ ከእግዚአብሔር ደግሞ አይን ውጭ መሆን አይችልም። ገባ? እና አብዛኛው እኔንም ጨምሮ አስመሳዮች ስለሆነ ነው እንጂ ማንም ጻድቅ ነው ማንም ላይ የመፍረድ አቅም ያለው እኔ አለ ብዬ አላስብም። እንደ ራሴ እንደዛ ነው። ፍርድ ግን እሱ ይስጥ። እሱን ደግሞ መጨረሻ ዘመን ላይ እንገናኛለን። የዛኔ ይማረኝ። እኔ እንዲምረኝ ነው የምፈልገው። ይማረኝ።
እሺ።
ቲክቶክ ላይ ከመጣ በኋላ።
እንዳልክ ቆይ አንድ ጥያቄ ልጠይቅህ። የአሁኑ ጥያቄ ላይ ኢየሱስ ክርስቶስ ሴቷን ካመጡ በኋላ ፍረድባት ምናምን ጎንበስ ብሎ መሬት ጫረ የሚል አለ አይደለ? መሬት ላይ ምን ብሎ ነው መሬቱ ላይ የጻፈው? እኔ ያችን ጽሑፍ ነው ማወቅ የምፈልገው። በህይወት
መጽሐፉ እስካለው ነው። መጽሐፉ እስካለው ጫረ ካለ ጫረ ነው። ምን ብሎ ጻፈ አላለም።
የጫራት ግን ምንድን ነው? ዝም ብሎ አይጭርማ። ምንድን ነው የጫረው?
እኮ መጽሐፍ ላይ መጽሐፉ የሚለው ጫረ ነው። እኔም አንተም እኩል ነው ያነበብነው። ከዛ በላይ የተጻፈ ከሌለ የለም ማለት ግን ምንድነው point ኡ? ኃጢአታቸው በግንባራቸው ላይ የእያንዳንዳቸው ኃጢአት በግንባራቸው ላይ።
እሺ ጭረቱ ምን አይነት ነው? የናይክ ነው? Zigzag ነው? እኔ እኮ አሁን ያቺ ጭረት ምን አይነት ምን እንዴት ነው የጫረው? እንደዚህ ነው የጫረው? እንደዚህ ነው የጫረው? አየህ እኔ አሁን
መጽሐፉ ማይለውን እኔ ያለ መጽሐፉ እስካለው ድረስ ነው።
እኔ ግን ይኸውልህ ያቺ ጭረት ናት፣ አትፍረድም። እኔ ጎንበስ ብሎ ጫረ የሚላትን እኔ ያቺ ነገር በቃ የጫራት ነገር አትፍረድ ይመስለኛል። ያቺ የጫራት ናት የሰው ልቦና ውስጥ የገባችው ብዬ ነው እኔ የማስበው እንደራሴ።
Bible ላይ እኔ የማስበው የሚባል ነገር የለም። መንፈስ ቅዱስ ነው የሚያስበው።
እኔ የማስበውም አለኝ እንዴ፣ አእምሮ እኮ ሰጥቶኛል እንዴ፣ እንድመረምር እንድጠይቅ እኮ ሰጥቶኛል። ዝግ አድርጎ አልፈጠረኝም እንዴ።
ልክ ነህ። አይ እኮ ምን መሰለህ፣ ይሄ Bible እዚህ ላይ ምንም ነገር መጨመር አይቻልም። ይሄ በቂ ነው። ስለዚህ
ግን ይኸውልህ እንዳልክ ይኸውልህ እኔ እናንተን እኮ አእምሮ ሰጥቶናል አይደለ? ጎንበስ ብሎ ምድር ላይ ጫረ ይላል መሬት ላይ።
እኮ እዚህ ላይ ይሄ በእኔ አእምሮ አይደለም፣ በመንፈስ ቅዱስ ነው የሚለው። ይሄ መገለጥ ነው።
እሱን አይደለም የእውነቴን እኔ እኮ አምናለሁ ክርስቶስን፣ እኔ በመጽሐፍ ቅዱስ አምናለሁ። እሺ እንዳልክ የእውነት እኔ አንደኛ ፕሮቴስታንቶችን እወዳለሁ፣ በጣም ነው የምወደው። ገባ ሰው አንተ ባመነበት እኔ በጣም ከሰዎች ጋር የምጣላው ነገር አንድ ሰው ፕሮቴስታንት ሆነ ሲባል ሲንጫጩበት፣ ሙስሊም ሆነ ሲባል ሲንጫጩ፣ ኦርቶዶክስም ሆነ ሲባል ሲንጫጩ፣ ሰው የፈለገውን ሃይማኖት መከተል ይችላል። ይህንን የሰጠ ደግሞ ራሱ ልዑል እግዚአብሔር ነው። ነፃ መንገድ ነው የሰጠው። ገባ ሰው ከፈለገ ያድነኛል ካለ በሴጣንም እንትን ማለት ይችላል። ነፃ ምርጫ ሰጥቷል። ገባ?
ሰይጣን አያድንም። እሺ ቀጥል።
ሰይጣንም አያድንም። ሰው ግን እኔ ለምሳሌ ተነስቼ ሰይጣንን ባመልክ ለምን አመለክ የሚል አይነት ነገር ፍርድ ነው እንጂ የሚጠብቀኝ በሰማይ፣ ገባ። ይህንን ነፃነት ግን እሳትና ውሃ ሰጥቷል፣ ወይንም እሳትና ፍትፍት አይደል? እጅህን ወደ ፈለክ ስደድ ነው የሚባል። ኢየሱስ ክርስቶስ ማዳኑን ምኑን ምኑን ትሰብካለህ እንትን ትላለህ። ሰውን ግን የእኔን እንደዚህ ሆነ የገሌ እንደዚህ ሆነ ሰው መብቱ ነው። ልክ በዛ መጠን ደግሞ መጽሐፍ ቅዱስ ላይ የሆኑ የሆኑ ጥያቄዎች አሉ። እኔ አሁን ሁል ጊዜ ይገርመኛል። ጎንበስ ብሎ ጫረ፣ ምንድን ነው የጫራት? ያቺ የጫራት አሁን ለምሳሌ እኮ ሰዎች እኮ ጫር ጫር አድርገህ እኮ ሲሉ እኮ ጻፍ ጻፍ አድርገህ ነው አይደል እንዴ? ስለዚህ ጫረ ሲሉ ጻፈ ነው። ጫር አድርጎ መሬት ላይ ካለ ኢየሱስ ክርስቶስ ጽፎ ያቺ የጻፋት ነገር ምንድናት? የጫራት
እኔ አሁን ያቺ የጻፋት ነገር ላይ ከምትቆይ ለእኔ የዘላለም ሕይወት ላይ ለመጻፍ በኢየሱስ ብታምን ደስ ነው የሚለኝ በላይ ነው።
ያቺ የጫራት ነገር ደግሞ የዘላለም ሕይወቴ ዋናዋ point ቷ ብትሆንስ? እሷን ነገር ማወቅ እሷን ነው አሁን እኔ ማግኘት የምፈልገው።
ኧረ ምን መሰለህ አሁን ኦቦ በላይ መጽሐፍ ቅዱስ ይሄ መጽሐፍ የተጻፈው
እንዳልክ ግን አትናደድ። እንደ ወንድ ማውራት አይደለም መናደድ ሳይሆን እንደዚህ እንደዚህ እያልከኝ አታውራኝ።
አልተናደድኩም። ጌታ ኢየሱስ ምስክር ነው።
እኔ ያዛኩ እየመሰለኝ።
አደለ ያዛከኝ አደለ እንደዛ አይደለም። መጽሐፍ እስከተገለጠ እስከተጻፈልን ድረስ ነው እንድናመን የተፈለገው። አሁን ለምሳሌ አንድ ሰባኪ ምን አለ መሰለህ በላይ እየሰበከ ስለ ስላሴ አለ አውቃለሁ ብዬ በቃ ጽፌ አንብቤ ጨርሼ ልክ መድረክ ላይ ስወጣ አላውቅም አለ። አሁን መንፈስ ቅዱስ ካልሆነ በስተቀር ሊገልጠን የሚችለው የዘላለም አምላክ የማይታይ በቦታ የማይወሰን አምላክ በአጭር ቁመትና በጠባብ ደረት ተወስኖ በድንግል ማኅፀን አደረ ሲባል አሜን መንፈስ ቅዱስ ይህንን ሊያበራ እንዴት ምን ገብቷል። ክርስትናን ከሌሎች ቤተ እምነቶች ለየት የሚያደርገው ክርስትና መግለጥ ሳይሆን መገለጥ ነው። መገለጥ ነው። ዓለማትን በስልጣኑ ቃል ደግፎ ይይዛል የተባለው ኢየሱስ የብሉይ ኪዳኑ ያህዌ የአዲስ ኪዳኑ ኢየሱስ ማርያም እንደዚህ እንዳይወድቅ እንደ ሕፃን ልጅ ያዘችው ሲባል ክርስትና ካልተገለጠልህ በስተቀር ዓለማትን ሁሉ በስልጣኑ ቃል ደግፎ የያዘ ስል 1 ዓመት 2 ዓመት ዘበል ተብሎ ተቆጠረለት። ከዘላለም ከ eternity ወጥቶ timing ውስጥ ገባ የሚለው ክርስትና በርቶ ነው። እዚህ ጋር ነው ክርስትናን የሚለየው ከሌሎች ቤተ እምነቶች። ስለዚህ ገልጠነው ብቻ ሳይሆን ተገልጦልን ክርስትና ማለት ነው። እወዳለሁ። ሌላ ጥያቄ ልጠይቅህ። አንድ ሁለት game ላጫውት። ከዛ ከ game ኡ በኋላ የምቀጣ ቅጣት ከባድ ጥያቄ፣ መንፈሳዊ ጥያቄ።
እሺ፣ ኧረ እኔ አልቀጣም። የእኔ ቤተሰብ እኔ አንተ game ላይ አታቀኝም ማለት ነው። ቤተሰቦች ሁላችሁም በጌታ ፍቅር tap tap አድርጉ፣ copy link።
ተው፣ በጌታ ፍቅር ምናምኑ ቆይ ተው፣ ጌታ ይባርክ።
ብል ምን ችግር አለ? እንዳልክ ግን አንተ ችግር አለብህ። እግዚአብሔር ለእኔ ስጥ። እኔ ይኸውልህ ስማ፣ እንደውም ማለት ነው ስማ፣ እኔ ሰዎች የሚንጫጩበትና ሰዎች ድሮ ምን ባህሬን ታቀኛለህ በቅርበት። እኔ ሰዎች የሚንጫጩበት ሰዎች ልክ አይደለም። ሰው የፈለገውን ነገር መሆን ስለሚችል እኔ አሁን ለምሳሌ ከድሮ ይልቅ እኔ ዛሬ አንተን እወዳለሁ። ታውቃለህ ይሄንን ክርስቶስን የምሬን፣ እሺ የምሬን የምሬን ከድሮ የተሻለ ዛሬ እወዳለሁ። ለመብት እኔ አንተ የፈለግከውን ነገር መሆን ትችላለህ፣ ብቻ ክፉ አትስራ። በፊት ለዛውም በሌላ በሌላ case ምናምን እንገናኛለን አይደል? ዛሬ የተሻለ ቦታ ነህ፣ ጥሩ ጥሩ ነገር ነው የምትናገረው፣ የመሰል የሃይማኖትህን አመንኩ ገባኝ የምትለውን ነገር ነው የምትናገረው። ስለዚህ በዛ ነገር እኔ አልጠላም። ለዛውም ከትናንት የተሻለ እኔ ዛሬ እወድሃለሁ። የእውነቴን እሺ፣ የእውነት ነው የማከብረው። ይሄ ውሸት አይደለም። እኔ አይመስለኝም የሰው ነገር ምንም ጉዳይ አይደለም። እና ብዙ ጊዜ ደግሞ በነገሮች መቀያየር ሰዎች ሲቀያየሩ ምን ሲሉ እነዛ ሰዎችም ቢያንስ በሌላ በሃይማኖት በኩል የተሻሉ ቢሆኑ ሰውን በስድብ፣ ሰውን በመዝለፍ፣ ሰውን በማጣጣል ማለት ይሄ ሁሉ እኮ የሴጣን ስራ ነው። የሴጣን ስራን እያደረግ የፈጣሪ ተቆርቋሪ መምሰል ምናምን እኔ አይመቸኝም። እንደራሴ እኔ አንደኛው ወይ አልጸድቅም፣ ካጸደቀኝም እግዚአብሔር ያጸድቀኛል ብዬ ነው የማስበው። ለዛ ስለሆነ ነው
ትጸድቃለህ። በኢየሱስ ክርስቶስ እመን ትጸድቃለህ።
እኔ ማምናለሁ። ድሮ ነው የማምነው። ገና በ40 ዓመቴ ነው እኔ የማምነው እግዚአብሔርን እኔ አምናለሁ በኢየሱስ። አዎ፣ በ40 ቀኔ ቤተሰቦች ሁለት እንትን
በ40 ቀን ምን ሰምተህ አመንክ?
እንዴ ምን ሆነ ነው? ከማህፀን ጀምሮ ኢየሱስ ክርስቶስ ይመርጣል እንኳን በ40 ቀን። አረ ሁለት አበባ
እሺ ተውሽ። መስማት ከእምነት ነው። እምነት ከመስማት ነው። መስማት
አበባ ስጡኝ። አሁን እዚህ ክፉ እኮ ነው ያለው እንዳለ ዝም ብሎ እኮ ነው። እሰይ thank you እናመሰግናለን። እንቅጣው። እሺ ማርያምን እንቅጣው። ስንት ነው ነጥብ? በስንት ነጥብ ልቅጣ?
አረ እኔ አትቅጣ እንዴ እንደዚህ ምናምን የ game ምናምን ሳይሆን ጥያቄ፣ just ጥያቄ።
እንዴ ጥያቄውን እኮ ነው ልቅጣ። ቅጣትማ እንደዚህ ቁጭ ብድግ በል።
ጥያቄ አዎ። እሺ ቶሚዬ፣ እሺ።
በመጣው ነጥብ እንቀጣጣ ባለው
እሺ።
ጥያቄ። እሺ ቤተሰቦች ሁላችሁም ሁላችሁም double ን ስጡ። ከሰጣችሁ ስጡ። እኔ ጋር ከሆነ እንዳለ ሰው ዘጭ ይኖራል። ሁሉም ፍጥጥ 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 የሚል ነው። እናንተ መንግስተ ሰማያት ከገባችሁ እኔ መንግስተ ሰማያት ቁልፍ ያዥ ነው መሆኑ እመኑኝ። እዚህ ጋር እያያችሁ tap tap አድርጉ ስላችሁ ማታረጉ ክፋት ከጣት ይጀምራል። ክፋት ከስስት ይጀምራል። Double እስመ አብ ወልድ እናቴ ትሙት አይሰጡም እኮ። እስመ አብ ምን አይነት ሰዎች ናቸው? አንተ level ኡ ማለት ነው 36 ሆኖ አበባ እየሰጠኝ።
ድሮ ነበር እንደዚህ። እኔ ድሮ game በሚጫወት ሰዓት አዋክቤ ምናምን ብዬ ሞልቻለሁ። ይሄን አሁን ምንም የሚለው
ይኸውልህ እናቴን 36 ነው level ኡ አበባ ብቻ ሰጥቶኝ ወጣ። ስማ እሺ thank you። ለማንኛውም tap tap የምታደርጉ tap tap አድርጉ። ሁላችሁም tap tap አድርጉ። Tap tap አድርጉ። ባለው ነው እሺ የምትጠይቀኝ ደስ ያለህን ባለው ነጥብ 1000 የሚሆን 100 የሚሆን ከፍ ባለው ማለት ነው። እንዳልክ ይመች። ወይም እኔ ይኸውልህ ባለፈው ዕለት ራሱ እዚህ live ላይ ገብቼ ስለአንተ ሳወራ ነበርክ።
አዎ በጣም ነው ደስ
እንደዛ አይነት ነገር ስለማምን ነው። ሰዎች በቃ የኛ አይደለም አይመለከተኝ ያሉ ቦታ ላይ ሄደው መሳደብ የለባቸው። መሳደብ ደግሞ አንድ ሃይማኖት መገለጫም አይደለም፣ doctrine አይደለም። እያንዳንዱ ሃይማኖት፣ ሁሉም ሃይማኖት ስርዓት አለው። ጸባይን፣ ፍቅርን፣ ሰላምን የሚሰብክ ነው። ከዛ ውጭ የሆነ ለሰዎች በስድብ በጥላቻ ፍቅርን አስተምራለሁ ልክ አሳየው። ይሄ ያው ይሄ እኔ ሁሌ የምለው እንደው ዝም ብሎ የግሪሳ ጸባይ እኔ አይመቸኝም። እንደ ራሴ እኔ ለምን ብቻዬን ዓለም ላይ አልቀርም አልፈልግም። እንዴ ለምን አእምሮዬ ሁሌ ንጹህ ነው፣ ሰላም ነው የሚሰማኝ ነው።
ኢየሱስ ክርስቶስ ያድናል እንዴ! ኢየሱስ ክርስቶስ ክርስቶስን መድኃኒት ነው ያለ ምንድን ነው? ኢየሱስ ክርስቶስ መድኃኒት ነው። የዓለም መድኃኒት ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያንም መሰረት ነው። ደሙ ነው መሰረቷ። የውሃ ግድግዳ የደም መሰረት ነው ኢየሱስ ክርስቶስ።
የውሃ ግድግዳ ማለት የውሃ ግድግዳ ማለት
የውሃ ግድግዳ የደም መሰረት ነው። ከጎኑ ሲወጋ ምንና ምንድን ነው ወጣው የሚለው?
ጥያቄ አንተን ነው የጠየኩት። መልስ።
እኮ ጎኑ ሲወጋ የወጣው ውሃና ደም ነው አይደለ? ስለዚህ የውሃ ግድግዳም ነው፣ የደም መሰረትም ነው ኢየሱስ ክርስቶስ። ከውስጡ የወጣ የፈለቀ ከውስጡ በወጣ ነገር የተገነባች ናት።
የክርስትና መስራች ኢየሱስ ነው። ሁላችንም እንግዶች ነን። እሱ መስርቶ ነው የዳነው።
የአርኤስ thank you በጣም እሺ።
አሁን ከሞት ከየት ነው የምትገባው? እዚሁ አሁን live የተጫወትን እኔ እናንተ ብንሞት?
መጀመሪያ አስክሬን ሳጥን ውስጥ ነው። መጀመሪያ ምርመራ ክፍል እገባለሁ።
ቆይ አይ ቆይ፣ እንትኗ ላይ የእርድናዋ ላይ ቆይ፣ ባለ አራዳ ስሙ።
እርድና አይደለም የምንጫወት ብዬ ነው። አንተ እኔ ቆይ እንዴት ላውራ? አንተ
አይ እኔ እኮ ወይ ነው ይሄ እምነቱ ነው መሰለኝ።
እሱ እኮ ነው እንዴ። እኛ እየተቀላለድን ካልሆነማ serious ከሆነ እኔ የት እንደምገባ እኔ ምን አውቃለሁ? የሚያውቀው ልዑል እግዚአብሔር ነው የሚያውቀው።
አሀ ማወቅ ትችላለህ። በልጁ በኢየሱስ አምነህ የዘላለም ሕይወት ማግኘት ትችላለህ።
እንዴ እኔማ አምናለሁ። ስለዚህ እኔ አሁን በኢየሱስ ክርስቶስ በጣም
አሁን ካሸነፍኩ
እሺ
እንድትልልኝ የምፈልገው መፈክር አለ። ትለዋለህ፣ ቃል ግባለህ።
አንተ ያልከውን ቃል በቃል እለዋለሁ። እሺ ቤተሰቦች ሁላችሁም ሁላችሁም tap tap አድርጉ፣ tap tap አድርጉ፣ share copy link አድርጉ። እኔ ይኸውልህ እንዳልክ ይኸውልህ ከአንተ ጋር ዝም ስጫወት እኔ ነግሬሃለሁ፣ ክርስቶስን ነው የምልህ። እኔ አሁን ይኸውልህ እኔ በጣም የምወደው ታቦት አለኝ በራሴ ሃይማኖት፣ ሰማዕቱ ቅዱስ ጊዮርጊስ ነውና ይኸው ሰማዕቱ ቅዱስ ጊዮርጊስን ነው የምልህ። እኔ ከትላንት የበለጠ እኔ ዛሬ ነው የምወደው። ከትላንት የበለጠ ነው የምልህ። ድሮ የቅርብ ጓደኛዬ ነው አይደል? ከዛ የበለጠ የምር ዛሬ ነው የምወደው ግን እዚህ አሁን ስንጫወት ሰው መዝናናት አለበት፣ ፈታ እያለ ምናምን እንዲሆን ነው።
አባቴ
የት ነው ስትሞት የምትገባው ስትለኝ መጀመሪያ መግባት ያለ ምርመራ ክፍል ይገባል፣ ሆስፒታል ይመረመራል። ከዛ ሬሳ ውስጥ እገባለሁ። ከዛ ወደ መቃብር፣ በነፍስ ደግሞ እሱ ያውቃል።
በነፍስ ደግሞ በኢየሱስ ክርስቶስ የሚያምን የዘላለም ሕይወት አለው።
እኔ አምናለሁ በኢየሱስ ክርስቶስ።
የሌለው ተፈርዶበት።
እኔ በኢየሱስ ክርስቶስ
አሁን አሸንፋለሁ። ካሸነፍኩ እኔ የምልህን ትላለህ።
እሺ ቤተሰቦች እንዳንሸነፍ
ምናልባት
ደግሞ እንትን ምን ሰጥቶን ነው 850 ማን እንዲሰጠን የቀጠሮ game አደረገው ቲክቶኩ ራሱ እናቴ 850 በሳምንት ማገኘውን ነጥብ እስኪ ጨከን ብላችሁ ልቀቁት፣ ልቀቁት፣ ልቀቁት። ሀገር ይገረም፣ ትውልድ ይደነቅ። 1000 እንኳን የሚሰጥ የለም። እንዳለ አበባ ራሱ አንድ ራሱ አልሰጡም። አይገርምም?
በላይ ስንት ዓመት ነው?
እሺ እኔ ካሸነፍኩ እኔ እምልህን አንተም ትላለህ።
የማምንበት ከሆነ እላለሁ።
አይ ማሸነፍ
እኔ ነኝ የማሸንፍ፣ ግን ችግር የለውም።
እንደ ሄድክ እኮ ሄደ አይተኸዋል። ኧረ ጎበዝ ጎበዝ፣
ተባረክሽ። ሚላት አሁን ያችኛዋን ነገር በቃ አላወራም ከዛሬ ጀምሮ።
ኧረ እኔ አውራ እንዴ አንተ ያልከውን እላለሁ፣ ግን የማምንበት ከሆነ ነው። ምን ይሰራል? ቤተሰቦች tap tap አድርጉ። እሺ ሌላው ይቅር፣ tap tap አድርጉ። አታናዱ። እኔ ከበሰጨው ማለት ነው ማድረጉን አታውቁም ነው።
ከበሰጨው okay፣ ከተበሳጨው በሰጨኝ accent ነው።
ኧረ በዚህ ጥያቄ መቼም አናሸንፍም። እሺ ሂድ እንዴ 6000 ማን አመጣል?
እኔ የምለውን ነው የምትለው።
እሺ
ጌታ ዘላለም ሞት
ከዘላለም ሞት
ያድናል።
ያድናል።
ሌላ አዳኝ
ሌላ አዳኝ
የለም።
የለም።
ማንም ሰው
ማንም ሰው
በክርስቶስ ኢየሱስ ካልሆነ በቀር
በኢየሱስ ክርስቶስ ካልሆነ በቀር
የዘላለም ሕይወት
የዘላለም ሕይወት
የለውም።
የለውም።
የኢየሱስ ደም
የኢየሱስ ክርስቶስ ደም
ለኃጢአተኞች
ለኃጢአተኞች
የፈሰሰ
የፈሰሰ
ሊያጸድቃቸውም
ሊያጸድቃቸውም
ቤዛ የሆነ
ቤዛ የሆነ
ደም ነው።
ደም ነው።
ደሙ ዛሬም
ደሙ ዛሬም
ትኩስ ነው።
ትኩስ ነው።
ማንም ኃጢአተኛ
ማንም ኃጢአተኛ
አሁን
አሁን
በኢየሱስ ቢያምን
በቅድስት ድንግል ማርያም ልጅ በኢየሱስ ክርስቶስ ቢያምን
ከፍርድ ያመልጣል።
ከፍርድ ያመልጣል።
ሃሌሉያ፣ ተባረክ። ይህን እንድትልልኝ ነው።
ምን ችግር አለ?
በአንድም በሌላ በተገኘ አጋጣሚ ወንጌል መስበክ።
ቤተሰቦች tap tap አድርጉ፣ tap tap አድርጉ ሁላችሁም። እንዴ ይሄ እኮ እኔ በጣም እኮ ትክክለኛ ነገር እኮ ነው ያልከው ክርስቶስን። እኔ በኢየሱስ ክርስቶስ ቀልድ አላውቅም። ቤተሰቦች tap tap አድርጉ። ማርያምን እኔ በጣም ነው ክርስቶስን የምወደው። በጣም እኔ ባለ ውለታዬ እሱ ነው።
ተባረክ።
ቤተሰቦች tap tap አድርጉ፣ tap tap አድርጉ።
ሻሎም።
እዛ ብቻ ነው። እዛ ያላችሁ ሰዎች እንዳልከጋ ያላችሁ በጌታ ፍቅር ወደዚህም እየመጣችሁ ስጡ። ቢለዩ ቢለዩ አመትም አይቆዩ ይላል የሰው ልጅ። እንኳን አይደለም ኢየሱስ ክርስቶስ ፍርድን ታገኛላችሁ። ለሱ እየሰጣችሁ ለእኔ የማትሰጡ ቤተሰቦች tap tap አድርጉ። እንዳልክ እኮ ምንም ቀልድ ትቷል። በቃ እዚህ እንትን ውስጥ ከገባ በኋላ ቤተሰቦች tap tap አድርጉ። እኔ ደስ ብሎኛል። የእውነት የእውነት በፊት አውቃለሁ፣ ደስ ብሎኛል። እንግዲህ ፈራጅ እሱ ነው፣ ሁሉ ነገር ሰጪ እሱ ነው። እኔ አሁን ያለህን ነገር እወድሃለሁ፣ እወድልሃለሁ። ገባ? ትላንት የምትይዘው መጽሐፍ እና ዛሬ የምትይዘው መጽሐፍ የተለያየ ነው። እኔ እንደዛ ነው የማምነው። DRS thank you በጣም ላሸንፈው ነው ልጠይቀው እኔም
አታሸንፈኝም። ሻሎም አለች።
ኢየሱስ ክርስቶስ ደምማ ትኩስ ነው። ሁል ጊዜም ደሙ ትኩስ ነው። ቤተሰቦች tap tap አድርጉ። ይሄን ሰውዬ እንትን አሁን የሰጠኝን ሰውዬ ሁላችሁም follow አድርጉት። ማርያም ሀብቴንም follow አድርጉልኝ። የት አለ ይሄኛው ሰውዬ ደግሞ የት ሄደ? እዚህ ጋር ያፕንም follow አድርጉልኝ። ቤተሰቦች tap tap አድርጉ። ይኸውልህ ሰዎች ክለብ ቤት ይሄዳሉ። ገባ? ክለብ ቤት ነው የሚሄዱት። እዚህ አካባቢ በፊት እንትን እንገናኛለና ከዛ ነገር ውስጥ ሁሉ ወጥተህ ምናምን አሁን ያለህበት ክርስቶስን እኔ በጣም ደስ ይለኛል። ሰው መጥፎ ነገሩን ትቶ ጥሩ ነገር ላይ ካለ normal ሃይማኖት መቀየር አለመቀየር የአስተሳሰብና የአመለካከት ጉዳይ ነው። በራሱ ሃይማኖት አያድንም። ሃይማኖት አዳኝ አይደለም በራሱ። እኔ እንደዛ ነው የማስበው። ገባ? ሃይማኖት ድርጅት ነው፣ የእምነት ተቋም ነው። አንድ የሚያድነው አምላክ ነው። እሱ ደግሞ እኔ ኢየሱስ ክርስቶስን አምናለሁ። በሃይማኖት ውስጥ ግን እኔ ባለሁበት ሃይማኖት ውስጥ ለምሳሌ እኔ አዳኝ ነው። እኔ ኢየሱስ ክርስቶስ ለምሳሌ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ብናገረው ተረት የሚመስል ህይወቴ ውስጥ አድርጎልኛል። አንድ አይደለም 10 ጊዜ አንድ ቀንም ተናግሬው አላውቅምና በዛ ምክንያት እኔ ሰማይና ምድር ቢገለባበት ለምሳሌ በቃ ይሄ ነው ይሄ ነው ስል ግን አየህ እኔ አሁን አንተን በጣም ነው የምወድህ ከትላንትና የበለጠ። ነገም ሌላ ሰው ቢሄድ ቢመጣ ምን ቢል ሰው ከመጥፎ ነገር ወጥቶ እኔ ክለብ ቤት ሄዶ ከሚጨፍር ሰው፣ ክለብ ቤት ከሚጠጣ ከሚዘሙት ምን ከሚል ሰው ወደ ራሱ ቀልብና ወደ እግዚአብሔር በየትኛውም መንገድ ላይ ቢቀርብ፣ ሌላው ይቅር መጽሐፍ ይዛል አይደለ? ቅዱስ መጽሐፍ ወደ መጽሐፍ ቢቀርብ የተሻለ ነገር ላይ ነው ብዬ ነው እኔ የማምነው እንጂ እኔ እንደዚህ ነኝ ምናምን ብለህ ኦርቶዶክስ ነኝ አልክ፣ ፕሮቴስታንት ነኝ አልክ፣ ሙስሊም ነኝ አልክ፣ ምን አልክ፣ ውስጥ ክፋት ካለብህ ምን ካለብህ ምን ካለብህ ምንም እኔ የተሻለ ነገር አይታየኝም። በደል ካለብህ የትም ቦታ ላይ ብትሆን አድን።
እንዴ እንደ ቀልድ እኮ ልታሸንፈኝና የሆነ መፈክር ልታስብለኝ ነው እንዴ?
ማላምንበትን አልልም ብያለሁ።
አረ አዎ፣ የማታምን እኔ ተው፣ የማታምንበትን ለምን አስብልሃለሁ?
አሸንፋለሁ።
ኦርቶዶክስማ ተቋም ናት እንጂ እንዴ ጥንታዊ እንዴ ምን ኦርቶዶክስማ ሀገር የሆነች ተቋም ናት። እኔ በጣም ወዳት ተቋም እንዴ እምነቴ ናት። የኔ ቤተሰቦች tap tap አድርጉ። Tap tap አድርጉላችሁ። እሺ አሁን ቆይ ቅጣት ላዘጋጅለት። አይሰጡትም ከዚህ በኋላ። ቆይ ቅጣቱ ምንድን ነው? ቅጣቱ ምን ይሁንለት?
ወይ ጥያቄ ወይ እንደዚህ ማስባል ነው።
ምን ማስባል?
እኔ እንዳስባልኩ ማስባል የምትፈልገው ነገር ካለ ማምንበት እርግጠኛ ነህ አላሸንፍህም?
አይ አታሸንፈኝም። ተው እሱን። የት ሄዳችሁ? ሞታችሁ ነው ሁሉ እየመራን ከኋላ መቶ የሚያሸንፍ ነው። ሄደ ወደ አምላኩ ሄደ መሰለኝ። ኧረ ቤተሰብ።
ሻሎም ተወደድሽ። ተው፣ ባልያዝከው ነገር አትታበይ። በኢየሱስ ብቻ እርግጠኛ ሁን። ከያዝከው እሱ ብቻ ነው የሚያስተማምነው። Gifter አስተማምነው።
ቀለሜ ነኝ። ፕሮቴስታንት ተቋም ነው፣ እስልምና ተቋም ነው፣ ሁሉም ሃይማኖት
እሺ፣ አንድ
ሃይማኖት ተቋማት እኮ ነው የሚባሉት። እሺ ጥያቄ ነው ምንድን ነው?
የአሁኑ ጥያቄ ነው።
እሺ ቤተሰቦች tap tap አድርጉ እስኪ አንዴ እንኳን እናሸንፍ። እሺ።
መጽሐፍ ቅዱስ ላይ ስለ ኢየሱስ ከሰማው ታሪክ በጣም የሚገርም ማለት በቃ ሁሌም በሰማው ቁጥር የሚገርም።
እኔ የኢየሱስ ታሪክ በጣም ብዙ ነገሩ ነው የሚገርመኝ። በጣም ብዙ ብዙ ነገሩ ይገርመኛል። እንደ ሰው ማለት ነው። አሁን የመስቀሉን ቦታ ምናምን እንለፈውና
ዋናው እሱ ነው እንጂ እሱ ጋር ነው እኮ ሰው የሆነው።
እንዴ እዛ ላይ በቃ እኔ የሚያደርጉትን አያውቁምና አቤቱ ይቅር በላቸው የሚለውን ቃል በጣም ነው የምወደው።
ለምን ወደድከው?
እንዴ እኔ በዛ ሁሉ ግፍ ውስጥ ባልፍ ሰው እኮ ነኝ። ይኸውልህ ከኢትዮጵያ ሕዝብ ግጥምም ልቀላቅልልህ የስነ ጽሁፍ ሰው ስለሆንኩ ማለት ነው። እና የገደለ መግደል እንዳስቆም ካውቃለሁ፣ ይቅር እንዳልለው እኔ አንተን አይደለው ወይ ውረድ ወይ ፍረድ እጎዳብሃለሁ ይላል። የህዝብ ግጥም ነው። ገባ? ስለዚህ አሁን የሚገሉትን ለሚገሉት ምህረትን መጠየቅ አሁን እኔ ከብደ እንዴ እኔ የሚሰድቡኝን መች እምራቸዋለሁ? ሙልጫ እንደማደርጋቸው። እሱ ግን የሚገሉትን አሁን እኔ የምከተለው እኔ ራሴ እኮ ሳክሳም ዝም ብዬ ነው ሳክሳም ሃይማኖተኛ ነኝ ማለት። አሁን እኔ የሚሰድቡኝ ሙልጫ አድርጌ ነው የምሳደበው። እሱ ግን የሚገሉትን በቃ የሚያደርጉትን አያውቅም እና ይቅር በላቸው። እዛ ቀጥሎ ቅዱስ እስጢፋኖስ ነው ያለው። እንደዛ አይነት ከእሱ ደቀ መዝሙሩ የተከተለው ነው በእሱ መንገድ የሄደው እንጂ እንደ እኔ ሲሞልጩን ጥርግ ነው ማድረጋቸው አሁን እና ይገርመኛል። በቃ በዛ እንዴ ያ እኮ አይደለም ደግሞ አምላክ መሆንን እያወቅ ገባ ስጋ ለብሰህ አስበዋል። ሰዎች የፈጠርካቸው እንዲሁም በኃጢአት ያደፉ ምን ያሉ ምራቅ እየተፉብህ እየገረፉ ልብስ ላይ ቁማር እየተጣጣሉ እያላገጡብህ ዓይንህን አስረው ምናምን በዛ ሁሉ ስቃይ ውስጥ ደግሞ አልፈህ ተሰቅለህ ወንበዴ መሀል ላይ እዛ ቦታ ላይም ደግሞ ሆነ መጨረሻ ሰዓት ላይ ይቅር በላቸው። እኔ የምወደው ይሄንን ነው። ይቅር በቃ የሚያደርጉትን አያውቁምና ይቅር በላቸው። እኔ በጣም ትልቁ ነገር እኔም የማደርገውን ነገር አላቅም እስክሞት ድረስ እግዚአብሔር ይቅር ይበለኝ ማርያምን። እኔም እሱን ነው የምለው፣ የማደርገውን ነገር አላቅምና አባቶ ይቅር በለኝ ነው የምለው። መጨረሻ ላይ ስሞት ይችን ቃል ብቻ እንድናገር እስትንፋስ ይስጠኝ። ቤተሰቦች tap tap አድርጉ። አዎ እሱም አሁን እዚህ ጋር አንድ comment ደግሞ ያደረኩት እንዴ የልደቱ ነገርም የሚያስገርም ነው። የእውነት የልደቱ ነገርም የሚያስገርም ነው። እንደውም አባቶች ይላሉ የተባለው እኔም በጣም የምወደው ነገር አለ። ሰውን ከፈጠረበት ጥበብ ይልቅ ሰውን ያዳነበት ጥበብ ይበልጣል ይላሉ ብሏል። የልደቱ ነገርም የሚገርም ነው። እኔ እግዚአብሔር ቢፈቅድ የመጨረሻ ቀን ልሙት ጢስ ጣጣር በጥይትም ልመታ በጩቤም ልወጋ አሞኝም ልሙት አባቱ በቃ ያደረግኩትን አላውቅምና ይቅር በለኝ ብዬ ብሞት እኔ ደስ ይለኛል። ቢያደርግልኝ። አረ ቤተሰቦች፣ አረ ቤተሰቦች፣ tap tap አርጉ፣ tap tap አርጉ፣ ወይ gift ስጡ፣ ወይ ውጡ፣ ውጡ።
አንተ ይዞ ሄደ። ታስፈራራቸዋለህ እንዴ? ይኸው ሰጡ።
አዎ ሚካኤል እንደዚህ እንደ ሚካኤል ነው እንጂ እንዴ ይዛቸዋለሁ። አዳዲስ የመጡ ሰዎችን ይሄን ሰው እያይቼው አውቃለሁ። Friend ኤ ነው አይደለም?
ሃይማኖት ተከራካሪ ነው። የሃይማኖት ተከራካሪ ነው። ከኔ ቤት ብሎ ካር
ሚካኤል ነው። ይመቸው፣ ይመቸው።
ያጣፍጥልን። ጥሩ ሰው ነው። ልቡ ንጹህ ነው፣ ግን ለማወቅ ይጥራል።
አዎ፣ አሪፍ ነው። Block አንተ block አታርግ።
ይጠይቃል።
እሺ ጠይቀኝ።
አይ ስለሚሳደብ ነው እንጂ።
ማለፍ ነው። ስድብ እኔ ቤት መታታቅም ማለት ነው። 90 ሰው ቁጭ ብሎ ማለት ነው። 180ው ሰው የሚሳደብ ነው። ግን እንደምን የሚሳደብ ነው እንጂ የሚሻለኝ block ን ተው። ግን ተው ደግሞ ይኸውልህ ምን መሰለህ፣ ነገሮች ሲቀያየሩ ሁል ጊዜ ሁል ጊዜ ተቃርኖ አለ። ተቃርኖ ውስጥ ደግሞ አለመስማማት አለ። አለመስማማት ውስጥ ደግሞ ስድብ አለ። ገባ? ነገር ግን
እኔ አሁን በእውነት ወያ ጌታን ሳገኝ ማለት ምን መሰለህ እንትን ማለት የሆነ ነገር ማድረግ እየቻልክ መተውና ስላልቻልክ መተው ይለያያል። ትዕግስት ማለት የሆነ ነገር ማድረግ እየቻልክ መተው ማለት ነው። ኢየሱስ ቅድም ብለሃል እኮ፣ የፈጠረው የእጁ ስራዎች ሚስማር እጁ ላይ ሲቸነክሩ አቅም እያለው አቅም እንደሌለው፣ ሁሉን ማድረግ የሚችል ሁሉን እንደማያደርግ፣ ሁሉን የቻለ ሁሉን እንደማይችል ሆኖ መታየት። አሁን እኔ እግዚአብሔር ምስክሬ ነው። በደንብ ነው በላይ እንግዲህ የምታውቀኝ። መሳደብ ከፈለኩ፣ መመላለስ ከፈለኩ፣ መሞላለች ከፈለኩ ምናምን ከተፈለገ ቀላል ነው። ግን ለምንድን ነው የማትሰድበው ብትለኝ በሁለት ምክንያት፣ አንደኛ የኢየሱስ ተከታይ ነኝ፣ ሁለተኛ አይመጥነኝም። አሁን ነጭ ልብስ ለብሰህ ጭቃ ላይ ትቀመጣለህ። በላይ ሄደህ ነጭ ልብስ ለብሰህ እያየህ ጭቃ ላይ ትቀመጣለህ።
ካዳለጠኝ ለምን አልቀመጥም?
ጭቃ ጭቃ አንተ እግዚአብሔር ይገስጽ። ግን ማለት ልክ እንደዛ በክርስቶስ ኢየሱስ ነጭ የሆነ ሰው ሄዶ ስድብ የሚባል ጭቃ ላይ አይቀመጥም። ማንሰድበው፣ ማንጠጣው፣ ማንመላለሰው በዚህ ዓለም ርኩሰት ላይ ማን ነው ስለማይመጥነን ነው እንጂ ሰው ፈርተን አይደለም ወይ ገና ለገና ሰዎች ይሰድቡናል ብዬ አይደለም። አይመጥነኝም። እኔ አሁን ተባረክ።
አይ እሱን አውቃለሁ። ተወደ እንዲህ ልናገር ካልኩ እሱን ተወና ጥሩ ነው አለመሳደብ። የእውነቴን እሺ፣ ክርስቶስ ምስክሬ ነው። የእውነቴን እኔ ሰማዕቱን ብያለሁ። የእውነቴን እኔ አሁን ያለህበት ለእኔ አይቆረቁረኝም፣ ለእኔ ደስ ይለኛል። ገባ? ትላንትና ብገባ ኑሮ ነው ምናልባት ብቆረቆረኝ እንጂ ዛሬ ላይ አይደለም። ገባ? ሌላው ቢያንስ ስድብ ትተሃል፣ መጥፎ ነገር ትተሃል፣ የሆኑ የሆኑ ነገሮች ይሄ ብቻውን ራሱ ስኬት ነው ብዬ ነው እኔ የማስበው። ገባ? እንደ ሰው የሆነ ቦታ ላይ ሆኖ ያ አስተምሮት የሚያደርገውን ሳያደርግ ሌላ ነገርን የሚወቅስ ሰው ቅድም እንዳልከው ነው። አይኑ ላይ ያለውን እንትን ትቶ የሌላውን ወንድሙ አይን ላይ ያለውን ጉድፍ ላንሳልህ እንደማለት ነው። እና ሰው መጀመሪያ ራሱን ነው ማረቅ ያለበት ብዬ ነው የማስበው። መጀመሪያ እኔ አሁን ያለበት ይመቸኛል፣ ይመችህ ነው የምልህ፣ ይመችህ ነው የምልህ፣ ዳንበት ነው የምልህ። የእውነቴን እሺ፣
ድኛለሁ፣ ድኛለሁ።
እኔም ድኛለሁ እንዴ አታስፈራራኝ። እኔም ድኛለሁ። ማርያም፣ ኧረ ማርያም ማርያም ና ማርያም እንዲ ያልኩህ ወዴት ነው የምትሄደው? ኧረ አንድ ዶላር ስጡ። ለምን ብሎ ካረከኝ አትሳደቡ፣ እየሄዳችሁ አትሳደቡ። የሰውን ሀሳብ ካልተመቻችሁ ሰውን እሱ ጋር መንፈሳዊ ነገር ነው ብዙ ጊዜ የሚናገረው። እዛ መንፈሳዊ ነገር ሲናገር እናንተ መንፈሳዊ ሆናችሁ የሌላ ሃይማኖት ተከታይ ብትሆኑም አትሳደቡ።
ስድብ የየትኛውም ሃይማኖት መገለጫም አስተምሮትም አይደለም። ሁሉም ሃይማኖት ላይ ነውር ነው። አትሳደቡ እንዳትቦለኩ። ከመረረውስ ሚካኤል thank you በጣም እሺ። እቺ double ላይ ብትሆን ቅጣት ነበር። ያው ግን አሪፍ ጨዋታ ነው የተጫወት ነው። እኔ አሁን ፈታ አረከኝ፣ ማርያምን አዝናናኝ። ሚካኤል thank you በጣም እሺ። Follow አድርጉልኝ ሁላችሁ የምትጠሉኝም የምትወዱኝም። ከቻላችሁ ደግሞ ሃይማኖት ካላችሁ፣ ሃይማኖት ሰው እምነት ካላችሁ ማንንም አትጥሉ። ብችሉ እርስ በእርሳችሁ ተዋደዱ ነው የሚለው። ከማንም ጋር አትጣሉ። ብችሉ የምትጠሉኝ እንዳለ ከልባችሁ ላይ ጥላቻችሁን አንሱልኝ። ግን ከፈለጋችሁ ጥሉኝ፣ እኔ ችግር የለብኝም። እኔ ማንም እንዲወደኝ አልፈልግም። እሱ ብቻ ይወደደኝ። እኔ የምፈልገው እግዚአብሔር እንዲወደኝ ነው ሁል ጊዜ። እሱ ከወደደኝ ሳትወዱ በግዳችሁ ትወዱኛላችሁ። Thank you እንዳልክ ምን ይሻልሃል?
እንዴ እንዴ እንዴ፣ አላየሁትም ጌታ።
ሚካኤል thank you በጣም።
እና አሁን ልታሸንፈኝ ነው ማለት ነው።
በ social media ልጠፋ ነው አላልክም ወይ? እና እኔ እኮ ጠፍቻለሁ። ከ social media ላይ የለውም እኮ። ይሄ እኮ ቲክቶክ social media አይባልም መቼም፣ የስድብ ሚዲያ ሆኗል። አንዴ አሁን ያለው ስድብ ሚዲያ ላይ ነው። እሺ።
አንተ ዛሬ
እኔ በጣም የምወደው ማለት ነው የፕሮቴስታንት መዝሙር ሁለት መዝሙር አለ። አንደኛው ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ እንኳን ሳገኘኝ አንተ ወዳጅ የሚለውን እሱን በጣም እወደዋለሁ። ሌላው ደግሞ እንትን የሚለውን በጣም ነው የምወደው። ዘማሪዋንም አላውቃትም። ማዕበሉ ለምን ገፋኝ አልልም ይግፋኝ፣ ወጀቡ ለምን ነካኝ አልልም ይንካኝ፣ የአባቶች አምላክ ትላንት የረዳኝ ዛሬም ነግሮኛል እንደሚያሻግረኝ፣ እሄዳለሁ ማነው የሚያቆመኝ፣ እደርሳለሁ አውሬው ሲያበላኝ የሚለው።
ይህ መዝሙር ታውቀዋለህ? ድምፅ ከፍ ላድርግና ስማ።
ሚሉ የወደደው የሚወድ ሞልቷል በሀገሩ።
እና ግን አብረህ ትዘምራለህ። እሺ።
እኔ ልክፈት በጣም ወደውን መዝሙር።
እንዴ አንተ እኔ አሸነፌ እንዴት አንተ እንትን ትላለህ? እኔ ራሴ ነኝ።
እሺ፣ ስለ ኢየሱስ ከሆነ እሺ።
አረ ስለ ኢየሱስ ነው። አረ ጠፋብኝ። እንትን አንድ ጌታ ኢየሱስ አለኝ የሚለውን።
የዘርፌ።
አዎ በጣም ነው የምወደው።
አንድ ጌታ ኢየሱስ አለ። Guys 20 አበባ ስጡት። ሁለት ዶናት።
የኔ ታሪክ ነው እዛ መዝሙር ውስጥ ያለው እንዳለ። አንድ ዶናት ከሰጣችሁ ስጡ፣ አለበለዚያ እኔ እሄዳለሁ። በረሃብ አትግደሉን። ጧት ላይ የቁርስ አንድ ዶናት። ድንግል ማርያም አማላጅ ናት አታስብለውም ነበር ወይ እንዴ? እሱ ካላመነስ? እኛ ካመንን አይበቃንም እንደ እኛ የምናምነው እሱ ደግሞ አለማመን ማለት ነው።
አሁን አሸንፋለሁ።
እሺ።
በኩል የሆነ እኛም በእርሱ በኩል የሆነን።
አረ ቤተሰቦች tap tap አድርጉ፣ tap tap አድርጉ። በእናታችሁ አታናዱኝ። እኔ ከተናደድኩ በጣም ነው የምናደደው።
መጀመሪያይቱ የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆሮንቶስ
ስም ሲጠራ ሌላ ነገር comment ላይ የምመጡ፣ ኢየሱስ ስም ሲጠራ የሚለፈልፍ በክፉ ክፉ መንፈስ ውስጥ ያለበት ነው። ውጣ። ሶስት ጊዜ እየጮክ ወይ block አድርገኝ ውጣ፣ ወይ እኔ block አድርጌ አስወጣ። ሶስት የጮህ ውጣ። እንዴ ኢየሱስ ደፈር ብላችሁ ኢየሱስ ክርስቶስ አምላክ ነው፣ የጌቶች ጌታ ነው በል። እንዴ አምላክ ነው የለም፣ ምን ያለ ሰው አምላክ የለም። እኔ አሁን እንደ አንድ ክርስቲያን ኢየሱስ ክርስቶስ ጌታ ነው፣ የጌቶች ጌታ፣ የአምላኮች አምላክ ነው፣ የፍቅር ንጉስ ነው። እንዴ ወይ እየለፈለፍክ ውጣ። ሶስት ጊዜ እየጮክ በኢየሱስ ክርስቶስ ስም በስመ አብ ወወልድ ወመንፈስ ቅዱስ። እኔንም ሌላ ጋኔኔ እንዳታስጠጉብኝ። እያናደዱኝ አንተ ይሳደባሉ። መዝሙር እየተዘመረ ኧረ አንድ አበባ ስጡ ማርያምን። የት አባቴ ልሂድ ጎበዝ፣ አንድ አበባ ከሌለ እናደዳለሁ በጣም። የኔ ወንድም ሚካኤል የት ሄደ? አይ አረግ የጠወለገ አበባ ነው የሰጠኝ። ካለቀ በኋላ አቤም እንደዛው አባራ ካለቀ በኋላ እየሰጡኝ። Thank you ሁላችሁንም ግን አመሰግናለሁ። ግን ቅድም ነው ስጡኝ ስላችሁ መስጠት ያለባችሁ። እሺ ምን ጥያቄ አለህ ለእኔ?
Three times ነው ላሸንፈውና ልሸኘው።
ጥያቄ አለ ለእኔ ሌላ?
ቆይ ይሄን ላሸንፍ።
አታሸንፈኝም ቤተሰቦች።
ላያውቅም ይዘምራል ላንተ ክብር ሰለቸኝ በጎነት በሕይወቴ እጅግ ስለበዛ አሳካህ ከቶ ምለው ከምስጋና አንደበቴ ከምስጋና በቀር ሌላ ያውቅም ይዘምራል ላንተ ክብር ሰለቸኝ በጎነት በሕይወቴ እጅግ ስለበዛ ሳታህ ከቶ ምለው ከምስጋና ሌላ ምክንያት ብዙ ነው እጅግ ብዙ። አጥንቶቼም በርቱ ለአምላክ ነፍሴ አክብሪ የማትበይ ተነሽ አመስግኝ ውለታሽን ምክንያቱ ብዙ ነው እጅግ ብዙ። አጥንቶቼም በርቱ ለአምላክ ነፍሴ አክብሪ ከሞት ያዳነሽን ዝም አትበይ።
Thank you በጣም እሺ።
የወንጌል ዩቲዩብ ቻናል ተመልካቾቻችን፣ የወንጌል ዩቲዩብ ቻናላችንን subscribe፣ like በማድረግ አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። እግዚአብሔር ይባርካችሁ።